ሰላም ሰላም ጓደኞቼ፣ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደውል ምልክቷን መንካታችሁን አትርሱ። ነባር ቤተሰቦቼም like፣ share እያደረጋችሁ ተባበሩኝ። ለምትጽፉልኝ comment፣ ለምትሰጡኝ አስተያየት በጣም በጣም አመሰግናለሁ። ክበሩልኝ እህቶቼም ወንድሞቼም፣ በጣም ነው የማመሰግናችሁ፣ በጣም ነው የማከብራችሁ። እንግዲህ ዛሬም በተለመደው በአዲስ ቪዲዮ መጥቻለሁኝ። ጸጉሬን እንደምታዩት እየተቀባሁ ነው እና አንድ ወር ሆኖኛል። በነገራችን ላይ ማስክ ከተቀባው ትንሽ ቆይቻለሁ። ጸጉሬም ትንሽ ደረቅ ለማለት እየሞከረ ነበረ እና ዛሬ ማስክ ነው ይዤላችሁ የመጣሁት። ሁላችሁም በቀላሉ ቤት ውስጥ የምታገኙት ነው። የካሮት ማስክ ነው ዛሬ የምንሰራው የምንቀባው ማለት ነው። እንደምታዩት ካሮቱ ያው እንደ ጸጉራችሁ መጠን ተጠቀሙ። እኔ 2 ከግማሽ ነው የተጠቀምኩት። አጥቤዋለሁ ግን አላጥኩትም። እንደምታዩት ንጹህ ነው። ስለዚህ ችግር የለውም ማለት ነው። እዚህ ጋር እንጨት ለምን እንደሆነ አላቅም። ለጸጉሬ ነው ችግር የለውም ነበር፣ ግን አልወድም። በጣም የደረቀ ካሮት ከሆነ ይሄ ነገሩን አልወደውም። ወጥም ስሰራ እንደዚህ ነኝ፣ አውጥቼ ነው የምጠቀመውና ለጸጉሬም አወጣሁት እና ማውጣትም አለማውጣትም ትችላላችሁ ውዶችዬ። ግን በጣም እንጨት ከሆነ ግን ብታወጡት ይመከራል። የሆነ እንጨት ከሆነ ውስጡ አንዳንድ ጊዜ በጣም ከበሰለ በጣም ደረቅ ይሆናል እና ጸጉራችሁ ላይ ስግስግ ብሎ እንዳያስቸግራችሁ ብታወጡት ይመረጣል ማለት ነው ውዶቼ። በምታዩት መልኩ ከታተፍኩት ካሮቴን ማለት ነው እና ቀጥታ ወደ መቀቀል ነው የምንሄደው። ድስቴን እንደዚህ አዘጋጀሁኝ። የምትጠቀሙትን ለጸጉራችሁ በጸጉራችሁ ብዛት ልክ ተጠቀሙ። ካሮት እኔ ይሄ ይበቃኛል ብዬ ስላሰብኩ ይሄን ያክል አዘጋጅቻለሁ። ውሃ በጣም አታብዙ ስትቀቅሉ ውዶችዬ፣ ውሃውን መድፋት የለባችሁም። በራሱ ውሃ ብትጠቀሙበት በጣም አሪፍ ነው ማለት ነው። እና እንደዚህ በዚህ መልኩ እንቀቅለዋለን በደንብ እስከሚበስል። ይሄ ኮኮናት ነው። ኮኮናት ካላችሁ ጨምሩ፣ fresh coconut ነው። ከሌላችሁ ችግር የለውም። ያው እኔ ኮኮናት ጋር በጣም ፍቅር አለኝ፣ ለዛ ነው እንጂ ችግር የለውም። ካሮትን ብቻ መጠቀም ትችላላችሁ። እንደዚህ አብሬ አበሰልኩት። ቢያንስ ከ15 እስከ 20 ደቂቃ አብስሉት። በደንብ ብስል ቢል በጣም አሪፍ ነው። ስትፈጩት ይሄን አታጠሉትም። የካሮት ማስክ ስትሰሩ አታጠሉትም ማለት ይሄ አትጨምቁትም። እንደዚሁ ቀጥታ እንደፈጫችሁት ነው የምትጠቀሙትና በደንብ ቢበስል አሪፍ ነው። ቅዝቅዝ እንዳለልኝ ወደ መፍጫ ወሰድኩ ማለት ነው። እንደነገርኳችሁ ውሃ አታብዙ፣ በራሱ ውሃ ስለምትፈጩት እና እዚህ ጋር አልተመቸኝም ነበር፣ በአንድ እጄ እየቀረጽኩ ስለነበረ ስልኩን አስቀምጬ ገለበጥኩ። እንዳያችሁት ውሃ በደንብ አላበዛውም፣ በዚህ ልክ ሆኖልኛል። እና ወደ እቃ ነው አሁን የሚገለብጠው። ማጥለል ነገሩ እንደነገርኳችሁ አይጠበቅባችሁም። እንደምታዩት ድቅቅ ብሏል። ግን በደንብ ፍጩ። ስትፈጩ ቅባት መጨመር ትችላላችሁ። እኔ ግን በኋላ ላይ ነው የጨመርኩት። በኋላ ላይ መጨመር ትችላላችሁ። ከመፍጨታችሁ በፊትም አብራችሁን መፍጨት ትችላላችሁ። እንደምታዩት ቅባት የተዘጋጀ ነበረኝ፣ እሱን ነው የጨመርኩት እኔ። እና ማስኩን ውህዱን እዩት እንዴት ድቅቅ እንዳለ ማለት ነው። በጣም ልስልስ ነው የሚለው። በጣም በተለይ ጸጉራችሁ ድርቅ ለሚልባችሁ ልጆች የካሮቱን ማስክ ተሰርታ ተቀብታችሁ ከዛ ደግሞ ካሮት ቅባት ሰርታችሁ ብትጠቀሙ በጣም ልስልስ ነው የሚያደርገው። የካሮት ቅባት አሰራር ከዚህ በፊት ሰርቼላችኋለሁ። ገብታችሁ ወደ ኋላ እዩት። አሪፍ ቅባት ነው በተለይ ለደረቅ ጸጉር። ከዛ ውጭ እንደነገርኳችሁ አንድ ወር ሆኖኛል ማስክ ከተቀባሁኝ እኔ። እና ሰሞኑን ደግሞ ጥምቀት ነው። ከወዲሁ እንኳን አደረሳችሁ ለክርስትና እምነት ተከታዮች በሙሉ፣ እንኳን አብሮ አደረሰን እላለሁኝ ለራሴም። እና ድንገት ከሰራሁት ጸጉሬን እኔ መውጣት እንኳን አልወጣም። በእርግጥ ግን እስቲ ሺወር ምናምን ካበጠርኩት ቶሎ ላልታጠብ እችላለሁ። ጸጉሬም እንዳይጎዳ በደንብ ተንከባክቤ መሆን አለበት ብዬ ስላሰብኩኝ ነው። ሁላችሁም ጸጉራችሁን በተለይ የምትተኮሱ ከሆነ ከመተኮሳችሁ በፊት በጣም አሪፍ ነገር ሰርታችሁ ጸጉራችሁን ቀቡት እና እሳቱንም ይከላከልለታል ማለት ነው። በጣም አሪፍ ነው የሚሆነው። ስትሰሩትም ጸጉራችሁ በጣም ነው የሚያምረው ማለት ነው።
እና በዚህ መልኩ ጸጉሬን ተቀባው። በጣም ነው ልስልስ የሚለው። በነገራችን ላይ አሁን እንደዚህ በጣም ነው ደስ የሚለው። ብርድ ሲሆን፣ ሙቀት ሲሆን በጣም ነው ማስክ መጠቀም የምወደው። ያው እንትን ሙቀቱ ስላለ በቃ በጣም ደስ ይለኛል። በቃ አናቴ ቅዝቅዝ ሲል ምናምን እና አሁን ብርድ ስለሆነ ያው ማስክ ቀዝቃዛውን ነው የምትጠቀሙት እና ትንሽ ይከብዳል። ግን ደግሞ እንደዛ ነው ብለን መተው የለብንም። ለጸጉራችን መጠቀም አለብን ቢያንስ አልፎ አልፎም ቢሆን ማለት ነው። እና ጸጉሬ ጸጥ አረገው። የካሮቱ ማስክ በጣም ጠጣው የሚባለው በደንብ በቃ ትንሽ ነገር አይበቃውም ጸጉሬና ብቻ ግን ይበቃዋል። እንደምንም ቢሆን አዳርሸዋለሁ። ያው እኔ ደግሞ መጀመሪያ ስጀምር ለዚህኛው ብዬ ትንሽ እንትን አላልኩም። ያኛውን በደንብ ቀባሁት፣ ግን በቂው ነው። ከዚህኛው ጋር አዋህደዋለሁ። ማሳጅ ከሰራሁት በጣም በቂው ነው። ይሄን ያክል ከተቀባ ማለት ነው። እና ውዶችዬ ሰርታችሁ ተጠቀሙ። በጣም በጣም አሪፍ ነው። ሰርታችሁ ተጠቀሙና ከዛ ታመሰግኑኛላችሁ። በጣም ነው ልስልስ የሚያደርገው። እንደምታዩት ስቀባ አላበጠርኩትም ጸጉሬን። ከተቀባው በኋላ ነው እያበጠርኩት ያለሁት። ውሃ ስላለው እርጠብ ባለው ማበጠር ስለፈለኩኝ ነው። እና ሰርታችሁ ተጠቀሙ ውዶችዬ። በደንብ በደንብ እኔ እንጃ አላቅም። በጣም የምትወዱት ማስክ ነው። ደግሞ ቀላል፣ በማንኛውም ቦታ የምታገኙት ነገር ነው ቤታችሁ ውስጥ ጭምር። እና እንደዚህ ማሳጅ ሰራ ሰራ አድርጓት። በጣም አሪፍ ነው። እዩት፣ ገና እንደተቀባሁት ጸጉሬ ልስልስ ብሏል። እና ያው ቅድም ያነሰው መስሎኝ ነበር፣ ግን አሪፍ ነው፣ በቂው ነው ማለት ይቻላል። በጣም ነበረ ከታጠብኩት በኋላ ራሱ ልስልስ ነው ያለው። ልሰራው ራሱ እያሳዘነኝ ነበር እውነት ለማውራት። እና ቢያንስ ለ2 ሰዓት ለ1 ሰዓት አቆይታችሁ እንደዚህ መታጠብ ትችላላችሁ ማለት ነው። ብዙ ሰዓት ማስቀመጥ አይጠበቅባችሁም። ብታስቀምጡትም ደግሞ ይሄን ያክል ጉዳት የለውም። ግን ትንሽ ውሃ ስላለው እንደምታዩት ውሃው ይረብሻችኋል። ስለዚህ እረፍት በምትሆኑበት ሰዓት ተጠቀሙት ማለት ነው። ለ1 ሰዓት ለ2 ሰዓት አቆይታችሁ ታጠቡት። ታጥቤ ስመጣ ደግሞ አሳያችኋለሁ እንዴት እንደሚያምር። እዩት። ታጥቤ መጣው ማለት ነው። በቃ እንዴት አባቱ እንደሚያምር እዩት። ቅባት አልተቀባሁም እዚህ ጋር ገና ፎጣም አላደረኩም፣ ውሃ አለው ማለት ነው። እዩት እንዴት አባቱ እንደሚያምር ወዙ ምናምን ድምቅ ነው ያለው። እና በተረፈ ውዶችዬ አሁንም አበረታቱኝ። ከወደዳችሁት ቪዲዮ like አድርጉ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በድጋሚ መልካም ጥምቀት፣ ጥምቀትን ለምታከብሩ ለምናከብረው ማለት ነው። ተረፈ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ፣ ሀገራችንን ሰላም ያርግልኝ። Bye bye።